እርግዝና በብዙ ሰው ዘንድ የጭንቅና የስቃይ ጊዜ እንደሆነ ይታሰባል። ነገር ግን በቅርቡ ትንሽዬ የሚያምር የፈጣሪ ስጦታ የሆነውን ልጅ መምጫ መንገድ መሆኑ ሲታሰብ የእርግዝና ወቅትን አስደሳች አድርጓል። በእርግዝና ወቅት በሆርሞን መለዋወጥ ምክንያት የስሜት መለዋወጥ፣ ድካምና ጭንቀት ሊፈራረቅባችሁ ይችላል። ለአንዳንድ ሴቶች እርግዝና ከባድ ነው። ይህም ከባድ ድካም እንዲሁም የስሜት ለውጦችና የማያቋርጥ ጭንቀቶች ስለሚያመጣ ምንም እፎይታ አይሰጥም። በየወሩ በሚያልፉበት ጊዜ ሀሳቦቻቸው ከቁጥጥር ውጪ የሆነ በስራ ቦታና በቤት ውስጥ የመረበሽ ስሜት ይስተዋልባቸዋል። ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦች እንደምን አላችሁ? ዶክተር ምስክር ነኝ። እንግዲህ ዛሬ በሌላ ቪዲዮ ተገናኝተናል። በዛሬው የጤና መረጃችን ላይ የምንመለከተው በእርግዝና ወቅት ብዙውን ጊዜ የሚያጋጥማችሁ ጭንቀት ነው። ይሄም ከምን የመጣ ነው? መፍትሄውስ ምንድን ነው? እንዴትስ ነው solve የሚደረገው የሚለውን በስፋት በዝርዝር የምናይ ይሆናል። እንግዲህ ከዛ በፊት ቪዲዮን ሁላችሁም like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ በቤተሰብ ሁኑ። አሁን በቀጥታ ወደ ጉዳያችን እንገባለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ ተመልካቾች፣ በእርግዝና ወቅት ጭንቀቶች ሁለንተናዊ ናቸው። የሆርሞን ለውጦች፣ ልብ የሚሰብሩ የጽንስ መጨናገፍና የእንቅልፍ ችግሮች ሁሉም ወደፊት ለሚመጡ እናቶች ጭንቀት አስተዋጽኦ ሊያደርጉ ይችላሉ። አንዳንድ ነፍሰ ጡሮች ደግሞ ከኢኮኖሚ ጋር ተያይዞ ጭንቀት ውስጥ ሊገቡ ይችላሉ። እነዚህ ሁሉ ጭንቀቶች በእርግዝና ወቅት ሙሉ በሙሉ ሊባል በሚችል ሁኔታ የተለመዱ ናቸው። ሌላው በእርግዝና ወቅት የጭንቀት መታወክ ምልክቶች ምንድን ናቸው የሚለውን ስናይ፣ ምንም እንኳን ስለ ልጆቻችሁ ጤና መጨነቅ የተለመደ ቢሆንም በአንዳንድ ሁኔታዎች ይህ ጭንቀት ደካማ ያደርጋችኋል እናም በዚህ ወቅት ጽንሱን ሊጎዳ ይችላል ማለት ነው። ጭንቀቶች እንደ ፈጣን የልብ ምት፣ የመተንፈስ ችግር ወይም ደግሞ የድንጋጤ ጥቃቶች ያሉ አካላዊ ምልክቶችንም ሊመስሉ ይችላሉ። ይህ ለመጀመሪያ ጊዜ ከፍተኛ ጭንቀት ካጋጠማችሁ ይህ በራሱ አስፈሪ ሊሆን ይችላል። እንዲሁም በዕለት ተዕለት እንቅስቃሴያችሁ፣ በግንኙነታችሁ ወይም ደግሞ በስራ አፈጻጸማችሁ ላይ ጣልቃ መግባት ሲጀምር ወደ ከፍተኛ ደረጃ ጭንቀት ሊመደብ ይችላል ማለት ነው። በእርግዝና ወቅት ማንኛውም ጊዜ ጭንቀት ሊከሰት ይችላል። ከወለዳችሁም በኋላ ከመውለዳችሁም በፊት ሊከሰት ይችላል። በሆርሞን ለውጦች ምክንያት በአጠቃላይ የጭንቀት መታወክ መጠን በመጀመሪያዎቹ 3 ወራት ውስጥ ከፍተኛ ይመስላል። በጣም የተለመዱት የጭንቀት ምልክቶች የማያቋርጥ ጭንቀት፣ እረፍት ማጣት፣ የጡንቻ ውጥረት፣ ብስጭት፣ ፍርሃት እንዲሁም ትኩረትን መሰብሰብ አለመቻል እና በጭንቀት ምክንያት እንቅልፍ የመተኛት ችግሮች ናቸው። አንዳንድ ሴቶች የፍርሃት disorder ወይም ደግሞ obsessive compulsive disorder ወይም ደግሞ ከአሰቃቂ ጭንቀት በኋላ ራሱ ባሉ ሌሎች የጭንቀት መታወኮች ይጋለጣሉ ማለት ነው። ሌላው ጭንቀትን ስለመቆጣጠር በምታስቡበት ጊዜ የሕክምና አደጋዎችና ያልተጣራ የጭንቀት ጉዳቶች ግምት ውስጥ ማስገባት አስፈላጊ ነው ማለት ነው። ከ depression ያነሰ ጥናት ቢደረግም ጥናቶች እንደሚያሳዩት ጭንቀት በእናቲቱና በጽንሱ ላይ አሉታዊ ተጽዕኖ ወይም ደግሞ negative ወይም ደግሞ ጉዳት ሊያደርስ ይችላል ማለት ነው። በእርግዝና ወቅት ለጭንቀት አንዳንድ ሕክምናዎች ይኖራሉ። ከነዚህ ውስጥም በእርግዝና ወቅት ጭንቀትን የሚቀንሱና ጥሩ ስሜት እንዲሰማችሁ የሚረዱ ብዙ ሕክምናዎች አሉ። ለብዙ ሴቶች በእርግዝና ወቅት ጸረ ጭንቀት መድኃኒት አማራጭ አይደለም፣ ወይም ደግሞ anti anxiety የሚባሉ መድኃኒቶች አሉ። እነዚህ አማራጭ አይደሉም። ምክንያቱም በጽንሱ ላይ እንደዚህ አይነት መድኃኒት ደህንነት ላይ ትንሽ የተረጋገጠ መረጃ የለም። ቀደም ሲል ለጭንቀት መድኃኒት የተወሰዱ ወይም ደግሞ ቀደም ሲል ለጭንቀት መድኃኒት የወሰዱ አንዳንድ ሴቶች በእርግዝና ወቅት መድኃኒቶችን በግል ምክንያት ማቆም ሲፈልጉ ተስተውሏል። ሌላው እንደውም እንደ cognitive behavior therapy ያሉ ሕክምናዎች በወሊድ ጊዜ ወይም ደግሞ ከወለዳችሁ በኋላ የተሻለ ውጤት ያመጣሉ ተብሎ ይታሰባል። Cognitive behavior therapy ወይም ደግሞ CBT የሚያተኩረው ብዙ ነፍሰ ጡር ሴቶች ላይ ጥናት በማድረግና መጥፎ አስተሳሰቦችን፣ ስሜቶችንና ድርጊቶችን በመፍታት ላይ ነው። የተለያዩ ስሜቶችን ከየትኛው ሆርሞን የተነሳ ነው የሚለውን በመለየት ለጭንቀታችሁ መፍትሄ የሚሰጥ የ therapy አይነት ነው ማለት ነው። ከዚህም በተጨማሪ ሌሎች የጭንቀት ማስታገሻ መድኃኒቶች ቢኖርም ነፍሰ ጡር ሴት ስትሆኑ ያለ ምርመራ እንድትወስድ አይፈቀድም። ስለዚህ በቅርበት ዶክተራችሁን ማማከር ይኖርባችኋል ማለት ነው። ሌላው ከዚህ በተጨማሪም እናንተ በቀላሉ ጭንቀት ለመቀነስ የሚያስችላችሁን ነገሮች በራሳችሁ ማድረግ ትችላላችሁ። አንደኛውና የመጀመሪያው አካላዊ እንቅስቃሴ ማድረግ ነው።
በአጠቃላይ በእርግዝና ወቅት አካላዊ እንቅስቃሴ ማድረግ አስተማማኝ ነው። ነገር ግን ለቅድመ ወሊድ ምጥ አደጋ ከተጋለጣችሁ ወይም ደግሞ የእርግዝና ችግሮች ካጋጠሟችሁ በመጀመሪያ ዶክተራችሁን ማማከር ይኖርባችኋል ማለት ነው። ስለዚህ ጭንቀትን ለመቀነስ አካላዊ እንቅስቃሴ ማድረግ ወሳኝ ነገር ነው። በየትኛውም ሰዓት መሆን ይችላል። ብቻ ምግብ ሳትበሉ ከቁርስ በፊት ወይም ከምሳ በፊት ወይም ደግሞ ከእራት በፊት ሊሆን ይችላል። መጠነኛ የአካል ብቃት እንቅስቃሴ አቅማችሁን የሚፈቅደውን ያህል ራሳችሁ ስለምታውቁ የአካላዊ እንቅስቃሴ ማድረግ በጣም ጠቃሚ ነው ማለት ነው። ሌላኛው በቂ እንቅልፍ ማግኘት ነው። በቂ እንቅልፍ ማግኘት ትንሽ በጭንቀት ጊዜ ውስጥ ሆናችሁ አስቸጋሪ ቢሆንም አልጋችሁን በማመቻቸት እንዲሁም ክላሲካሎችን በመጠቀም፣ በእግራችሁ መሃል ትራስን በማድረግ፣ እንዲሁም ትረካ በመስማት ምናምን የተለያዩ ዘዴዎችን በመጠቀም በቂ እንቅልፍ እንድታገኙ ማድረግ ይኖርባችኋል ማለት ነው። ሌላኛው ለእያንዳንዱ ጉዟችሁ ጥንቃቄ ማድረግ ይኖርባችኋል። ስትቀመጡ፣ ስትቆሙ ጥንቃቄዎችን ማድረግ ይኖርባችኋል ማለት ነው። ሌላኛው መጽሐፍ ማንበብ ትንሽ ከጭንቀት ነፃ እንድትሆኑ ሊያደርግላችሁ ይችላል። ቀላል ቢመስልም መጽሐፍ ማንበብ ትልቁን ሚና ይጫወታል። ሌላው ደግሞ የጭንቀት ጊዜን ለመቀነስ መሞከር ነው። ወይም ደግሞ በምትጨነቁበት ሰዓት ስለ አንድ ነገር ከሆነ የምትጨነቁት ያችን ጭንቀት ሰዓት ማበጀት ይኖርባችኋል ማለት ነው። ሰዓት ቀንሳችሁ በዛ ሰዓት ብቻ በማሰብ ሌሎችን ጊዜ ደግሞ ሌሎች ነገሮች ላይ በማተኮር ልምድ መውሰድ ይኖርባችኋል ማለት ነው። ይህ ነገር አንዴ ሊመጣ አይችልም። ያው አንዴ ካልተሳካ ተስፋ መቁረጥ አይኖርባችሁም። በተደጋጋሚ በመሞከር እስከ መጨረሻው ድረስ መሄድ ይኖርባችኋል ማለት ነው። በጊዜ ለውጥ ለውጥ የሚመጣ ይሆናል። ሌላው ደግሞ ዮጋ መስራት ነው። ዮጋ መስራት በጣም ለሰውነትም እንዲሁም በአጠቃላይ ለጽንሱም አሪፍ ስለሆነ ዮጋ መስራትን መለማመድ ይኖርባችኋል። እንደዚህ አይነት ቪዲዮዎችን ከዩቲዩብ ስለምታገኙ ዮጋዎችን አዘውትራችሁ ብትሰሩ አሪፍ ይሆናል ማለት ነው። እንግዲህ ውድ ቤተሰቦች፣ እነዚህን ከላይ ያያችኋቸውን ነገሮች በመተግበር ጭንቀትን በመቀነስ የእርግዝና ጊዜያችሁን አሪፍ በማድረግ ጽንሱ የተሻለ ጽንስ የተሻለ ልጅ እንዲመጣ በማድረግ እገዛ ማድረግ ትችላላችሁ ማለት ነው። እንግዲህ ሀሳብ፣ አስተያየት፣ ጥያቄ ካላችሁ ከታች comment ላይ ማስቀመጥ ትችላላችሁ። እንግዲህ ውድ ቤተሰቦች ለዛሬ ነበር። I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት ቪዲዮን like እና share በማድረግ ሌሎችንም አስተምሩላችኋለሁ። በቀጣይ በሌሎች ጤና ነክ ቪዲዮዎች እመለሳለሁ። እስከዛው እንግዲህ በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ። ቻው።